አሁን የደረሰን ሰበር ዜና አለ። በካዲና ጽንፈኛ ቡድን ሴራ ህብረ ብሔራዊ አንድነታችን አይናድም። ባለፉት 2 ዓመታት ተኩል በሀገራችን እየተካሄደ ባለው ሁለንተናዊ ለውጥ የትግራይን ህዝብ ተሳታፊነትና ተጠቃሚነትን በእጅጉ የሚጎዱ ተግባራትን ሲያካሂድ የቆየው በህወሀት ውስጥ መሽጎ የሚገኝ የማይለወጥና ቆሞ ቀር ቡድን ራሱን ከለውጡ ጋር በማላመድ የሀገራችንን ትንሣኤ ለማረጋገጥ በሚደረገው የለውጥ ጉዞ ውስጥ የራሱን አስተዋጽኦ እንዲያበረክት ከፍተኛ ጥረት ሲደረግ ቆይቷል። ይሁንና ይህ አጥፊና ህገወጥ ቡድን ከጅምሩ ጅምሩ ለውጥ እንደሚደናቀፍ የተለያዩ ሴራዎችን በመሸረብ የሰው ህይወት እንዲጠፋ፣ አካል እንዲጎድል፣ ንብረት እንዲወድምና በህዝቦች መካከል ግጭት እንዲፈጠር ሲያደርግ መቆየቱ አይዘነጋም። ይባስ ብሎ የሰራዊታችንን ሰላማዊ እንቅስቃሴ ሲገድብ የቆየው አሸባሪ ቡድን የሀገር ምልክትና የኢትዮጵያ ህዝቦች ተምሳሌት በሆነው በመከላከያ ሰራዊታችን ላይ ጥቃት ከፍቷል። የሀገር መከላከያ ሰራዊታችን የሀገር ሉዓላዊ ክብር ለማስጠበቅ በተሰማራበት የትግራይ ክልል በጽንፈኛና ከሃዲ ቡድኖች የተሰነዘረበትን ጥቃት በተደራጀ መልኩ በታላቅ ሀገራዊ ፍቅርና የጀግንነት ስሜት እየመከተ ይገኛል። ጽንፈኛውና ከሃዲ ቡድን አነስተኛ የሰው ኃይል ባለበት የሰራዊታችን ካምፖች ድንገተኛነትን ተጠቅሞ ጥቃት ቢፈጽምም ጀግናው ሰራዊታችን ግን ወትሮም ዋጋ ከፍሎ ሀገርን ማዳን ልምዱ ነውና የተቃጣበትን ጥቃት ለመመከት ጽንፈኞችን በመፋለም ላይ ነው። በሀገር ንብረት ዘረፋ፣ በግድያ፣ በአካል መጉደልና በሰብአዊ መብት ጥሰቶች የሚታወቀው ከሃዲውና ጽንፈኛው ቡድን በአልመዳ ጨርቃጨርቅ ፋብሪካ የሰራዊታችንና የሌሎች ሀገራትን ዩኒፎርም አስቀድሞ አመሳስሎ በማምረትና የራሱን ኃይል በማልበስ ገድለናል፣ ማርከናል የሚል የተለመደ ማደናገሪያውን የክልሉን ሚዲያ ተጠቅሞ በመንዛት ላይ ይገኛል። እውነታው ግን ጀግናው ሰራዊታችን በታላቅ ጀግንነት፣ በፍጹም የሀገር ፍቅር ስሜትና በአንድነት መንፈስ የጽንፈኛውና የከሃዲውን ጥቃት መመከቱ ነው። እንደሚታወቀው እኔ ከሌለው ኢትዮጵያ ትፍረስ የሚለው የስልጣን ጥመኛ ቡድን ያሰባሰበው የልዩ ኃይልና ሚሊሻ በአንዳንድ አካባቢዎች የመዋጋት ፍላጎት የሌለው ሲሆን መንግስት ዋስትና እንዲሰጠውም ይፈልጋል። ተገዳችሁና ሳትፈልጉ ወደ ጦርነት የገባችሁ የትግራይ ክልል ልዩ ኃይል አባላት በሰላማዊ መንገድ ወደ አጎራባች ክልሎችና በአቅራቢያችሁ ወዳለው የመከላከያ ሰራዊት ከገባችሁ መንግስት ሙሉና አስተማማኝ ዋስትና እንደሚሰጣችሁ ያረጋግጥላችኋል። ውድ የትግራይ ህዝቦች፣ ሰላማችሁን ለማስጠበቅ ከ20 ዓመታት በላይ ከጎናችሁ ተሰልፎ የተዋደቀውን የሀገር መከላከያ ሰራዊት ችግራችሁን እየተካፈለና ልማታችሁን እየደገፈ አብሯችሁ በመልካም ወንድማማችነት የኖረውን ይህንን ጀግና ሰራዊት መውጋት ታሪክ ይቅር የማይለው የትግራይን ህዝብ የማይመጥን ከመሆኑ ባሻገር በዓለም ታሪክ አንድ መደበኛ ጦር በደባና ባሻጥር በገዛ ወገኑ ተወግቶ የማያውቅ መሆኑን ተረድታችሁ በዚህ አሳፋሪ ድርጊት ባለመሳተፍና ከሰራዊታችን ጎን በመሰለፍ የተለመደ ጀግንነትና ቁርጠኝነታችሁን እንድታረጋግጡ ጥሪ እናቀርብላችኋለን። ለመላው የኢትዮጵያ ህዝቦች፣ የሀገርን ሉዓላዊ ክብር ለማስጠበቅ የቆመን ሰራዊት፣ ሀገር እንጂ ብሔር የሌለውን ሰራዊት፣ የኢትዮጵያ ህዝቦች ትክክለኛ ተምሳሌት የሆነን ህብረ ብሔራዊ ሰራዊት፣ ከሀገር አልፎ በዓለም አቀፍ ሰላም ልዩ ዝናና አክብሮትን ያተረፈን ሰራዊት ማጥቃት ሀገርን ተኩሶ እንደ መግደልና የኢትዮጵያውያንን ክብር እንደ መንካት ይቆጠራል። የሀገር መከላከያ ሰራዊት ትናንት ከላብ ጠብታ እስከ ህይወት መስዋዕትነት በመክፈል ዛሬም በገንዘቡና በጉልበቱ መላ ህዝቡን እየደገፈ የመጣ ምስጋና እንጂ ጥቃት የማይገባው የህዝብ ልጅ መሆኑን አስታውሳችሁ ይህንን ታሪክ ይቅር የማይለው ስህተት እንድታወግዙትና የሀገራችን ህብረ ብሔራዊ አንድነት ለማስከበርና አጠናክሮ ለማስቀጠል በምንወስደው እርምጃ ከጎናችን እንድትሆኑ ጥሪያችንን እናቀርባለን። ድል ለህብረ ብሔራዊ አንድነታችን! የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት፣ ጥቅምት 25 ቀን 2013 ዓ.ም፣ አዲስ አበባ።